በአስመራ ድንጋያማና ተራራማ ስፍራዎች ላይ ኤርትራ የምትባለው ሀገር ሰንደቅ ዓላማ ከመውለብለቡ በፊት ኢሳያስ አፈወርቂ የተባለ ነፃነትን ያለመ ወጣት ልጅ ወደ በረሃ ገብቶ ነበር። ኢሳያስ አፈወርቂ ኤርትራ የኢትዮጵያ አካል በነበረችበትና በቅኝ ግዛት በተያዘችበት በ1946 በአስመራ ነው የተወለደው። በዚያን ወቅት ኤርትራውያን በቅኝ ግዛት ምክንያት በምድራቸው እንደ ሁለተኛ ዜጋ ይታዩ ነበር። ነገር ግን ታዳጊው ኢሳያስ አፈወርቂ ከዚህ ሁኔታ ጋር ተስማምቶ ለመኖር ተቸገረ። በዚህ ምክንያትም ምቹ የሆነውን የከተማ ኑሮ ጥሎ በድንጋይ ወደ ተሞሉት በረሃማ ስፍራ አመራ። በዚያም የሽምቅ ውጊያ ስልትን ሊሰለጥን እሱን መሰል ተዋጊዎች ቤታቸው ወዳደረጉት በረሃ ገባ። በቀጥታ ኤርትራ ራሷን የቻለች ሀገር መሆን አለባት ብሎ በወቅቱ ይታገል የነበረውን የኤርትራ ሕዝብ የነጻነት ግንባርን ተቀላቀለ። በዚህ ሁኔታ ዓመታት አለፉ። ኢሳያስም በግንባሩ ከፍተኛ ስልጣን እያገኘ መጣ። እቅዶችን በመንደፍና መሪነትን በመስጠት የተሻለ ሆኖ ተገኘ። ከዚያም ከ30 ዓመታት ደም አፋሳሽ ውጊያ በኋላ 1991 የኤርትራ የአገርነት ጥያቄ በይፋ ተወለደ። በዚህ መሰረትም ኢሳያስ አፈወርቂ በ1993 የአዲሲቷ አገር ኤርትራም የመጀመሪያው ፕሬዝዳንት ለመሆን ቻለ። እናም ኤርትራውያን በየጎዳናዎች ደስታቸውን ገለጹ። ኢሳያስንም ብሔራዊ ጀግናቸው አድርገው መውሰድ ጀመሩ። በጊዜ ሂደት ግን ያ ተጠምተን አመጣ ነው ያሉት ነጻነት እየጠፋ ሄደ። ምርጫ የሚሉት ነገር የማይታሰብ እየሆነ መጣ። ጥያቄ የሚያነሱ ወጣቶችን መንግስት በፈርጣማው ክንዱ ምላሽ መስጠት ጀመረ። ከዚህ ባለፈም ወጣቶች እየታፈሱ በአስገዳጅነት የጊዜ ገደብ ወደሌለው ወታደራዊ አገልግሎት መጋዘም ጀመሩ። ፍርሃት በወጣቶች አይምሮ ውስጥ እንዲነግስ ተደረገ። አገራት በኤርትራ ላይ የማዕቀብ ናዳ ማውረዳቸውን ጀመሩ። ዲፕሎማሲያዊ ግንኙነቶች በሙሉ ሻከሩ። ምርጫ አድርግ፣ ዜጎችህም ያለ ፈቃዳቸው ዓመታትን በወታደራዊ ግዳጅ እንዲያሳልፉ የሚያደርገውን ሕግህን አስቅርና ዲሞክራሲያዊ ስርዓት በሀገሪቱ ይኑር ለሚለው የምዕራብ አገራት ጥያቄ ፕሬዝዳንት ኢሳያስ አፈወርቂ ጆሮ ዳባ ልበስ ብሎ ቀጠለም። በ2018 ከኢትዮጵያ ጋር ለ20 ዓመታት ነግሶ የነበረው ውጥረት ረግቦ የሰላም ስምምነት ተፈርሞ ነገሮች በተወሰነ መጠን የተስተካከሉ መሰሉ። ፕሬዝዳንት ኢሳያስ አፈወርቂ ከጠቅላይ ሚኒስትር አብይ አህመድ ጋር ጎን ለጎን ሆነውም የሰላም ስምምነት ተፈራረሙ። ህዝቡ በአስመራም በአዲስ አበባም በደስታ ማዕበል ተዋጠ። ተዘግተው የነበሩ የድንበር ኬላዎች ተከፈቱ። ከመቀሌ አስመራ መኪናዎች የሁለቱን ህዝቦች ማጓጓዝ ጀመሩ። በሰማዩ መንገድም ከቦሌ አስመራ በረራዎች ተጀመሩ። ፕሬዝዳንት ኢሳያስ አፈወርቂ በኤርትራ ብቸኛው ህጋዊ የፖለቲካ ፓርቲ የሆነውን ህግደፍ የሚመሩ ናቸው። ለ30 ዓመታት በተደረገው የነጻነት ትግል ውጊያ ውስጥም በሽምቅ ተዋጊነት ያገለገሉ ናቸው። አሁን በኤርትራ ምርጫ የለም፣ ነጻ ፕረስም አይታስብም። ብዙ ኤርትራውያን በሀገሪቱ ውስጥ ባለው የመንግስት ጭቆና የተነሳ በመላው ዓለም ተበትነው ይገኛሉ። በዚህ የተነሳ ብዙ ቤተሰብ ተበታትኖ ይገኛል። ሆኖም ግን ልባቸው ከኤርትራ የተለየ አይደለም። አስመራ ጽዱና የተረጋጋሽ ከተማ ናት። ትንሿ የአፍሪካዋ ሮም የሚል መጠሪያም አላት። በአስመራ ውስጥ ሕይወት በራሷ መንገድ በቀስታ ትፈሳለች። የናቅፋ አንበሳም የጥንካሬ ምልክትና የማንነት መገለጫ ነው። ናቅፋ በሰሜን ኤርትራ የሚገኝ በተራራ የተከበበ ስፍራ ነው። በጣም ዝነኝነትን ያገኘው ኤርትራ ከኢትዮጵያ ለመገንጠል ጦርነት ከኢትዮጵያ ጋር ከገባችበት ጊዜ አንስቶ ነው። ናቅፋ በነጻነት ትግል ውስጥ የወታደራዊ ልብ የነበረ ቦታም ነው። በዚህ የተነሳ ኤርትራ አገር መሆኗ ከተረጋገጠ በኋላ ገንዘቧን ናቅፋ የሚል ስያሜ እንዲይዝ አድርገዋለች። አብዛኛውን ጊዜ ፕሬዝዳንት ኢሳያስ አፈወርቂን የናቅፋው አንበሳ እያሉ ኤርትራውያን ይጠሩታል። በነጻነት ትግሉ ሂደት የከፈለው ዋጋ ከፍተኛ በመሆኑ ይህ ክብር ይገባዋል በሚል እንዲህ እያሉ ይጠሩታል። ከዚህ ባለፈ በኤርትራውያን የነጻነት ትግል ውስጥ ወንድም ይሁን ሴት ተጋድሎ ላደረጉ ግለሰቦችም ይህ የናቅፋ አንበሳ የሚለው የክብር መጠሪያም እንደሚሰጣቸው ይነገራል። ዛሬ ናቅፋ በኤርትራውያን ዘንድ የብሔራዊ ኩራት ምልክት ነው። የናቅፋ አንበሳ የሚለው የክብር ስም ደግሞ በነጻነት ትግል ውስጥ ዋጋ የከፈሉ ኤርትራውያንን የሚያስታውስ መጠሪያ ተደርጎም የሚቆጠር ነው። ሕፃናት ኤርትራውያን በትምህርት ቤት ውስጥ በናቅፋ ስለተከፈለው የታሪክ መስዋዕትነትና ጀግንነት በትምህርት እንዲማሩት ይደረጋል። እናም ናቅፋ ለኤርትራውያን ብዙ ነው ማለት ይቻላል።